ሰላም ናችሁ?
በጣም።
ኧረ እንደ ዛሬም ሰላም ውለን አናውቅም። እዚህ ቤት ትውውቅ አለ ተብለን እኮ ነው የመጣነው።
የሮጣችሁት?
ሮጠናል እንዴ?
ሮጥን እኮ።
ለካ ሮጠናል። የሆነ አንድ የሚፈልግ ማለቴ የምንፈልገው ዕቃ እንዳያልቅብን እኮ ብለን ነው።
አይገርምም? አሁን እኮ በየቀኑ ነው የማገኘው። በቃ አብረን ነው የምንውለው ምናምን።
ያኔ እንደዛ እንዳላበድሽለት አሁን።
ያኔማ ፈራው ነበረ። ብዙ ቆነጃጅቶች አብረውት ነበር እኮ የሚውሉት። በዛ ላይ አለባበሳቸው በጣም ያምራል። እንዴ እወድሃለሁ ብሎ ደግሞ የሚስቅብኝ ነበር የሚመስለው።
ግን በፊት የምትልኪለትን ደብዳቤዎች አንብቦ ታውቃለህ?
ቢያነበው ነው ጸዲ ስለው ሁሌ ጸዲ ኩማ ይለኛል። ደብዳቤ ላይ የምጽፍለትን ስም ይዞ።
ለምን አትጠይቂውም?
ምን ብዬ?
ጸዲ ኩማ ማናት ብለሽ ነው?
አንቺ ልክ ነሽ መሰለኝ። ቆይ እንደውም ጠይቀዋለሁ። አሪፍ ሀሳብ።
Hello።
Hello። እንዲህ ባለጌ ሰው ነው ለካ።
ቆይ ተረጋጊ። ምንድን ነው የተፈጠረው?
ድሮ አንተ በይ ብሎ ሲቀልድ ነበር መጠርጠር የነበረብኝ። እንዴት እኔ ሊስማኝ ይሞክራል?
ምን?
ወይ አባይ ሰላም ገባ።
አንተ ግን ምን አይነት ባለጌ ሰው ነህ? እሷ እንደ አባት እያየች አንተ ምንም እንዴት እንደዚህ አይነት ነገር ታደርጋለህ?
ምንድን ነው የምታወራው?
ባለጌ ባለጌ ነህ። ከአሁን በኋላ ጓደኛ አለኝ ብለህ እንዳታስብ። ባለጌ።
እኔ ጆሮ ላይ ነው ስልክ የሚዘጋው ይሄ የውሻ ልጅ። ቆይ ለዚህ ስራ ዋጋ ትከፍልበታለህ። እሷ ከማ ትበልጣለች።
እግዚአብሔር ይመስገን ደህና ነኝ።
ትላንትና ስለተፈጠረው ነገር ይቅርታ።
አረ ችግር የለውም። እኔ ይቅርታ እርሶ ላይ ጮክቦት።
ችግር የለውም። ስሜትሽን ተረድቼዋለሁ። እኔም ከምጠብቀው በላይ ባለጌ ሰው ሆኖ ነው ያገኘሁት። ይገርምሻል፣ ከዚህ ሀገር ከመውጣቱ በፊት አብረን የተማርነው፣ ከሄደም በኋላ አልፎ አልፎ እንደዋወል ነበር። ያው ከረጅም ጊዜ በኋላ ወደ ሀገሬ ልመጣ ነው ተቀበለኝ ሲለኝ ተቀበልኩት። ያው ለመዝናናት ነው የመጣው ብዬ ሰው ስላልነበረው ከቤተሰቤም ከራሴም ጊዜ ቀንሼ አብሬው ልሆን ሞከርኩ። እሱ ግን በፍጹም የማልጠብቀው ሰው ሆኖ ነው ያገኘሁት። ጭራሽ ብሎ ብሎ አሁን በቤተሰብ የመጣ።
ይቅርታ አንዴ ይህቺን ስልክ ላውራ።
ሰው ቤት ውስጥ ቀጥረህ አንተ ትጠፋለህ።
ሰሞኑን ያለመደበትን ውሸት ጀምሯል። ተይው ዝም በይው እንቀጠዋለን።
መኪናህን አላየሁትም።
አዎ አንተ ታደርሰኛለህ ብዬ በታክሲ ነው የመጣሁት።
እና ተነሳ ልሸኝህ።
እንዴ ምን ሆነሃል? አንተን እኮ እየጠበቅን ነው። እራት አዘጋጅቻለሁ። እራት በልቶ ይሄዳል።
It's okay። የማትሸኘኝ ከሆነ እኔ በታክሲ መሄድ እችላለሁ፣ ግን እራት በልቼ ብሄድ ደስ ይለኛል። በነገራችን ላይ ወንዱ ልጅ አታስተዋውቀኝም እንዴ?
ጥሩ። እኔ አስቸኳይ ስራ ላይ ስለሆንኩ ነው። Account ልክልሻለሁ፣ ገንዘብ ታስገቢልኛለሽ። Amount ኡንም እነግርሻለሁ። አቤል ስልኬን አያነሳም። አሁን text አደርግልሻለሁ።
እሺ እሺ፣ ቻው። አባትህ ነው የደወለው። ለምን ስልክ አላነሳህለት?
የባንክ account ይልክልሃል። አሁን ብር ትልክለታለህ።
ምን አለሽ? ለምንድን ነው የፈለገው?
ያው ለስራ ነው የሚሆነው፣ ሌላ ለምን ይሆናል?
እኔ እጄ ላይ የነበረውን ብር አስገብቼልሃለሁ። ቀሪውን ደግሞ አሁን አንድ ሰው ያስገባልሃል። አትጨነቅ እሺ እናቴ።
እሺ እሺ፣ አመሰግናለሁ። ጭራሽ እዚህ ድረስ ይዛት መጣ።
ማለት ትተዋወቃላችሁ እንዴ?
ካመጣሃትማ አስተዋወቀኝ። ቆይ የእንጀራ እናቴ ናት ወይስ እህቴ ናት? ማን ናት? ንገረኝ።
ማንነት ይህንን ፎቶ አቀነባብሮ ቤተሰቤን ሊበጠብጥ ተዘጋጅቷል። እቺ ልጅ ይዣት የመጣሁት ራሷ በቃሏ እንድትነግራችሁ ብዬ ነው።
በእውነት አቶ አባይ እንደዚህ አይነት ሰው አይደሉም። እኔ ከዚህ ስራ እንድወጣ ያደረጉኝ እሳቸው ናቸው።
ትንሽ ያስቸግራችኋል፣ ግን ቢሆንም እንደምንም አሳድሩት። እምቢ ካለ ደግሞ ያችን ነገር ጣል አድርጉበት። ልጅቷስ?
አለች። ጸዲ፣ ማን እየፈለገች ነው?
አቤት ማን?
ምን አስባችሁ ነው? ትሰማለህ አባይ፣ ለዚህ ጥፋትህ መቼም ቢሆን ይቅርታ አላደርግም።
ኧረ ተው ማኔ፣ ተው ተው፣ ይቅርታ አድርግልኝ።
እውነቴን ነው የምልህ፣ መቼም ቢሆን ይቅርታ አላደርግም። ይኸውልህ የአንተ የብልግና ፋይሎች ብዙ አሉት። ለልጅና ለሚስት አሁኑኑ ነው የምልክላቸው።
እኛን ከሆንን እዚህ አለን።
ሁሉንም ነገር እናውቃለን።
ለማንኛውም ቀጣይ ልደትን ከማክበር በፊት መኖርን አረጋግጥ። አንተ እስካሁን የለህም።